አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁልኝ? ሰላም ናችሁ ሆይ? እኔ በጣም ሰላም ነኝ አልሐምዱሊላህ። ዛሬም እንግዲህ በወለላ መጥቻለሁ። ምን ታረጉታላችሁ? ይሄውላችሁ እንግዲህ ወለለለለል እያስደረገኝ ነው፣ ወለለለን እያስጫወተኝ ነው። ባለፈው እንግዲህ ወለላ ወለላ ስላችሁ በጣም የተናደዳችሁ ሰዎች አላችሁ። በሚሆነው በማይሆነው ነገር ተናዳችሁ አትችሉትም ወገኖቼ፣ እባካችሁ አትናደዱ። እንዴ ምንድን ነው እሱ? እንዴ አንዳንድ ጊዜ የሰው ደስታ የሚያስደስተን እንጂ ለምንድን ነው የሰው ደስታ የሚያናድደን? በእናታችሁ ግን ለማንኛውም ዛሬም እንግዲህ ልጨምርላችሁ ነው የመጣሁትኝ ስለ መድኃኒቱ አንዳንድ ነገሮችን እንድነግራችሁ ደግሞ በዛው ደግሞ እንደ ቁም ነገርም ቆጥራችሁት ስለዚህ መድኃኒት ማወቅ እንፈልጋለን ንገሪን ያላችሁኝ ሰዎች አላችሁ። ለእናንተ ነው እንግዲህ ይሄን ቪዲዮ የሰራሁላችሁ ማለት ነው። እንደዚህ አይነት ቪዲዮ ሲሰራ በነገራችን ላይ ስፖንሰር ተደርጎ ነው የሚሰራው እንደዚህ አይነት መድኃኒት ሲያስተዋውቁ። እኔ ግን በነፃ ነው ለእናንተ ማስተዋውቅላችሁ ማለት ነው። ለምን ብትሉ እንግዲህ እናንተ ስፖንሰሮቼ ናችሁ። በእውነት ለእናንተ ከጠቀማችሁ፣ አንድ ሰው ራሱ ከጠቀመ፣ ይሄንን ቪዲዮ አይቶ አንድ ሰው እንኳን ከተጠቀመ፣ በዚህ በመድኃኒት ከዳነልኝ፣ ከማዲያት ነፃ ከሆነ በጣም ደስተኛ ነኝ። ለማንኛውም እንግዲህ ወሬ አላብዛባችሁ፣ ወደ ገደለው ልግባላችሁ። እንግዲህ ዛሬም ወለላ ወለላ እየተጫወትኩኝ ነው። የእውነት ምንም ነገር ፊት የሌለም ካለ ሊፔ ላይ፣ ሳለ ሊፔ ላይ አልኩኝ፣ ካለ ከንፈሬ ላይ በስተቀር ከንፈሬ ላይ ትንሽዬ ሊፕስቲክ ተቀብቼዋለሁኝ። በነገራችን ላይ ግን ፊቴ ላይ ግን ምንም ነገር አልተቀባውም። የተቀባሁትኝ ምነው እንዴት ተቅለጠለጥሽ ካላችሁኝ የግድ የግድ በቀን ሁለት ጊዜ ይሄኛው ምንድነው የፀሐይ መከላከያ ነው። ይሄንን እቀባለሁኝ። ይሄ ነው ያቅለጠለጠኝ ማለት ነው። የፀሐይ መከላከያ ተቀብቼ ነው። እንደገና ደግሞ መድኃኒቱ ትንሽ ደረቅ ስለሚያደርግ ቆዳን ማለት እንደ ዘይት oil ነገር ተቀብቼ ነው። ይሄንን ተቀብቼ፣ oil ተቀብቼ ከዛ በኋላ የፀሐይ መከላከያውን ስለተቀባው ነው እንዲህ ቅልጥልጥልጥ ብዬላችሁ እንግዲህ ቁጭ ያልኩት እዚህ ጋር ማለት ነው። አሁን እንግዲህ በድፍረት እንደዚህ አውጥቶ የሚያናግረኝ ያለ ሜካፕ ማን ነው ካላችሁኝ መድኃኒቱ መድኃኒቱ ነው። ለማንኛውም እንግዲህ ስለ መድኃኒቱ ስነግራችሁ ደግሞ በመጀመሪያ እንግዲህ ዶክተር ጋር እንድትሄዱ ነው የምመክራችሁ። ይሄንን መድኃኒት ዝም ብላችሁ ብቻ ከኦንላይን ላይ ገዝታችሁ ተጠቀሙ ብዬ አልመክራችሁም። ለምን ብትሉ ኦንላይን ላይም ይገኛል በነገራችን ላይ። እኔ ግን አልመክራችሁም። ከኦንላይን ላይ ገዝታችሁ ተጠቀሙ ብዬ አልላችሁም። ለምን እኔ ዶክተር ጋር ሄጄ ዶክተር ስለሆነ ይሄንን ነገር ያዘዘልኝ፣ እናንተን ደግሞ ከኦንላይን ላይ ገዝታችሁ ዝም ብላችሁ ተጠቀሙ ብላችሁ ራስ ወዳድነት ይሆንብኛል እና እንደዛ ብዬ አልመክራችሁም። የእውነት ይሄንን ሐኪም ቤት ሄዳችሁ ይሄንን ነገር ሐኪሞቹ ቢያዙላችሁ የመጀመሪያውን treatment ለ10 ሰዓት የሚቆየውን መድኃኒት ደግሞ እነሱ ራሳቸው ቢቀቧችሁ ብዬ ነው እንግዲህ የምመክራችሁ ማለት ነው። ለማንኛውም ብዙ ሰዎች፣ እርግጠኛ ነኝ ብዙ ሰዎች በዚህ መድኃኒት ተጠቅማችሁ ከማዲያት ነፃ እንደምትሆኑ ማለት ነው። የእውነት ይሄንን ነገር በአግባቡ የምትጠቀሙ ከሆነ ማለት ነው። እንደገና ደግሞ የእውነት እውነት ለመናገር በጣም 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 ገሽልጤ ነው። በጣም በጣም ውድ ነው። ዋጋው በጣም ውድ ነው። ግን አለ አይደለም እኔ ማዲያት በጣም ስላሳቀቀኝ፣ በጣም ስላናደደኝ በቃ አለ አይደለም የአህመድ ኪስ እየተቀደደ ነው። እንግዲህ ምንም ማድረግ አይቻልም። ለማንኛውም እንግዲህ እናንተን ከጠቀማችሁ በዚህ ነገር ተጠቀሙ ብዬ እነግራችኋለሁ። የኔ ቆንጆች እንግዲህ ወሬ አታብዢ፣ ወደ ገደለው ግቢ ምናምን ነገር እንደምትሉም ደግሞ አልጠራጠርም። እንግዲህ ይሄንን ባለፈው እንደዚህ አድርጌ ሳሳያችሁ ተገልብጧል ብላችሁ ነበረ። ዛሬም እንግዲህ ሊገለበጥ ይችላል። በነገራችን ላይ ስሙ ኮስሜላን ነው የሚባለው። ኮስሜላን ኮስሜላን ብላችሁ ስትጽፉ በጎግል ውስጥ ራሱ ይመጣላችኋል ማለት ነው። ኮስሜላን pills ብላችሁ ስትጽፉ ይመጣላችኋል። እና ይሄ ነገር ሐኪሟ እንግዲህ እንደነገረችኝ፣ ዶክተሬ እንደነገረችኝ ይሄና ይሄ ብቻ ነው የማዲያት መድኃኒት፣ ይሄ ብቻ ነው ማዲያትን ሊያጠፋ የሚችለው ነው ያለችኝ። እኔ እንደውም የሄድኩትኝ ሌዘርን ፈልጌ ነበረ እና ሌዘር እንደውም ያባብሰዋል፣ ይሄንኛው ብቻ ነው የሚያድነው ነው ያለችኝ። የማዲያት ማጥፊያ 100% ያድናል ስላት 100% የሚያድን ያለምንም ጥርጥር አለችኝ። በደንቡ ግን ጠንክረሽ ከተቀባሽው፣ የእውነትም እንዳለችው ማለት ነው። እንግዲህ ከዚህ በፊት ነግሬያችሁ የሆነ ቪዲዮ ሰርቼ ነበረ፣ ደልቼው ነው እንጂስ እንግዲህ።
በየሳምንቱ እሰራላችኋለሁኝ ብዬ ነበረ ቪዲዮ ለውጡን እንድታዩ ማለት ነው። እና ፎቶ አንስቻለሁኝ በነገራችን ላይ፣ ግን ቪዲዮም ደግሞ ትንሽ ትንሽ ቆረጥ ቆረጥ አድርጌ ሰርቻለሁኝ። ግን ለወደፊት ጥፍትፍትፍት ብሎ መድኃኒቱን ካቆምኩኝ በኋላ ያንን ቪዲዮ እንለቃለሁኝ። አሁን ግን ዝም ብዬ እንደዚሁ ልነግራችሁ ነው የመጣሁትኝ። እንግዲህ እዚህ ጋር እንደምታዩት የመጀመሪያ ጊዜ ስቀባ ነው። ከዛ በኋላ ከ3 ከ4 ቀን በኋላ ነው እዚህ ጋር። ከዛ በኋላ እንግዲህ እንደዚህ ያነሳል ማለት ነው ቆዳን። ይሄንኛው እንትናችሁን ይነሳል እና አዲስ እንትን ነው፣ ምንድን ነው፣ ቆዳ ነው የምታወጡት። እና በጣም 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 አሪፍ መድኃኒት የእውነት ይሄንን ብትጠቀሙት እመክራችኋለሁኝ። ስትጠቀሙት ተጠቀሙት ስላችሁ ደግሞ ዶክተር ጋር ሄዳችሁ ይሄንን እንዲያዙላችሁ ማለት ነው። እንግዲህ አረብ ሀገርና ኢትዮጵያ ይኖራል ብዬ አላስብም። አረብ ሀገር I don't know፣ ምናልባት ሊኖር ይችላል። ግን ኢትዮጵያ ደግሞ ይሄ መድኃኒት ይኖራል ብዬ አላስብም። ግን ለማንኛውም ኢትዮጵያ ያላችሁ ሰዎች፣ ይሄንን መድኃኒት የምትፈልጉ ሰዎች ወይም ደግሞ ይሄንን መድኃኒት ተቀብቼ መዳን እፈልጋለሁኝ ብላችሁ የምታስቡ ሰዎች ዶክተር ጋር ሄዳችሁ ስለዚህ መድኃኒት ንገሯቸው። እንደዚህ እንደዚህ አይቼ ነበረ በእንትን ላይ በ YouTube ላይ እና ስለዚህ መድኃኒት ምን ትነግሩናላችሁ አላችሁ ወይ ብላችሁ ጠይቋቸው። ከዛ በኋላ ካላቸው እነሱ ራሳቸው ያዙላቸዋል ማለት ነው። ከሌላቸው ደግሞ እኛ የለንም ነው የሚሏችሁ። ያው እንግዲህ ከኦንላይን ላይ የዛን ጊዜ ገዝታችሁ መጠቀም ትችላላችሁ ማለት ነው። ግን ለማንኛውም እንግዲህ የምመክራችሁ ይሄንን መድኃኒት ገዝታችሁ እንድትጠቀሙ ነው። እኔም በጣም በጣም ስለረዳኝ ማለት ነው። እስከ 1 ወር ድረስ በጣም ከባድ ነበረ። እነዚህ ቆዳዎቹ ይነሳሳሉ። ከዛ በኋላ ደግሞ መድኃኒቱን ስትቀቡት ደግሞ በጣም ያቃጥላል። ለምን እንግዲህ ቆዳችሁ እየተነሳሳ ስለሆነ እዛ ላይ ደግሞ ስትቀቡት በጣም ያቃጥላል፣ በጣም ማለት ነው። እና እንደውም በቀን ሶስቴ ነበር የምቀባው። Wow፣ ይሄን መድኃኒት እንደዚህ ነው እንትን የምለው የምቀጥለው ነግረውኛል ሐኪሞቹ። እና ግን ያው አሳምኛ ኧረ ይጥፋልኝ እንጂ በእናታችሁ ሁሉን ነገር እችላለሁ ምናምን ብዬ ፎክሬ ስለገባሁኝ እኔም እንግዲህ ይሄንን ፎከራዬንማ እንደዚሁ መቀጠል አለብኝ ብዬ አስቤ ነው ማለት ነው የጀመርኩት። እንደገና ደግሞ በቀላልም ዋጋ አይደለም የሚገዛው፣ ወይም ደግሞ በየ2 ወሩ ወይም ደግሞ በየወር ወሩ እንዳጠቃቀማችሁ ነው ይሄን መድኃኒት ልትገዙ ትችላላችሁ። ይሄ አንዱ ብቻ አንዱ እሽግ ማለት ነው ሶስት ነው ያለው። ለማንኛውም ላሳያችሁ። እንደዚህ ሶስት ነው ያለው። ይሄ መድኃኒቱ ነው፣ ዋናው መድኃኒት ነው። ይሄንኛው ደግሞ recovery ው ነው። ይሄኛው ደግሞ የፀሐይ መከላከያው ነው። እና እንግዲህ ይሄ recovery ው ነው፣ ይሄኛው መድኃኒቱ ነው፣ ይሄኛው ደግሞ የፀሐይ መከላከያው ነው። ለማንኛውም እንግዲህ እንደሚጠቅማችሁ ተስፋ አደርጋለሁኝ። የኔ ቆንጆዎች፣ ያዕቆብ የተነሳ እንግዲህ ምንም ማድረግ አይቻልም። ባባ እኮ እንዳይታይብኝ። ለማንኛውም እንግዲህ በዚህ መድኃኒት ተጠቅማችሁ ከማዲያት ነፃ እንደምትሆኑ የእውነት 100% 100% እርግጠኛ ነኝ። 100% ስል ደግሞ የሚያናድዳችሁ ሰዎች አላችሁ። እንደገና ደግሞ side effect ኡንም ጠይቄያችኋለሁኝ። Side effect ም ምንም side effect የለውም ነው ያሉኝ ማለት ነው። ምንም አይነት side effect የለውም፣ ግን ጠንክረሽ መቀባት አለብሽ። በጣም በጣም ከባድ ነው መድኃኒቱ እስከ አንድ ወር ድረስ ማለት ነው። እና እንግዲህ ለማንኛውም በዚህ መድኃኒት እንደምትድኑ እርግጠኛ ነኝ። ይመቻችሁ። እንደገና ደግሞ wow፣ ስዊድን ኮሮና በሽታ ገብቷል። አንድ ሰው ወድቆ ተገኘ አሉ፣ የሆነች ከተማ ማለት ነው። በጣም ፈርቻለሁኝ። በጣም ያስፈራል የእውነት። ቻይና ያሉ እህቶቻችንና ወንድሞቻችን ለምን ብዙ ኢትዮጵያውያኖች እዛ እንደሚኖሩ ስለማቅ በጣም አሳዘኑኝ። እንግዲህ አላህ እነሱን ይጠብቃቸው። ምን ይባላል? እኔ እንግዲህ ገና ለገና ብዬ አንድ ሰው ብቻ ስለተያዘ፣ አረ ሳይያዝ በፊት ራሱ አሁን ትምህርት ቤት በጣም ብዙ ሰዎች የሚደነብሩ እኔ ብቻ ይመስለኝ ነበረ የምደነግጠው ማለት ነው። እኔ ብቻ ሳልሆን ብዙ ሰዎች አንድ ሰው አትሾ ሲል እንጣጥ ብለው ነው የሚነሱት እና በጣም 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 ሰው ሁሉ ፈርቷል። ለማንኛውም እንግዲህ አላህ ይጠብቀን ነው። ይመቻችሁ። ለማንኛውም አሰላሙ አለይኩም ወረህመቱላሂ ወበረካቱ። ያዕቆብ ተነስቶብኛል። እንግዲህ በሁለተኛ ወር ደግሞ አሁንም ደግሞ በሁለተኛ ወር እንደዚሁ ለውጡን አሳያችኋለሁ ማለት ነው። አሁን በደንቡ እንዳለ ልቅቅቅ ብሎ አልጠፋም አለ፣ ትንሽ ትንሽ ይታያል። እዚህ ጋር ግን በጣም በቃ ምንም ነገር የለም። እዚች ጋር ትንሽ አለ፣ እዚህ ጋር እና እዚህ ጋር። ለማንኛውም እንግዲህ ከ2 ወር በኋላ ደግሞ እንዴት እንደሚሆን እነግራችኋለሁ ማለት ነው። ለማንኛውም ይመቻችሁ። በዚህ መድኃኒት ተጠቀሙ። የእውነት ሐኪም ቤት ሂዱ። በመጀመሪያ እንግዲህ እንደምነግራችሁ ይሄንን ነው። እንደገና ደግሞ ወለላ ወለላ ስጫወትና ደስ ደስ ሲለኝም አያናዳችሁ፣ አያበሳጫችሁ። አንዳንድ ሰዎች ማለት ነው። ለምንድን ነው የምትናደዱት? ስንት የሚያናድድ ነገር በሞላበት ሀገር እንደዚህ ወለላ ወለላ ስጫወት እኔ ደስ ደስ ብሎኝ እኔ እንዲህ ስል እናንተ ትናደዳላችሁ። ያናድዳችኋል። ያዕቆቤ ኧረ በእናትህ ለምን እንደሆነ ሊገባኝ አልቻለም። ለምንድን ነው የሚያናድዳቸው? እንቅልፉ መጥቶ። ለማንኛውም እንግዲህ ያዕቆብ ራሱ አስባለው፣ የኔ ወሬ ይሁን ወይም ደግሞ የእናንተን እንዴት ይሁን አላውቅም። ምንድን ነው ያስባለህ ቡሌ? ምንድን ነው? ለማንኛውም እንግዲህ ይመቻችሁ። አሰላሙ አለይኩም።